ከመጋረጃው በስተጀርባ። ድርሰት ካህሊል ጂብራን፣ ትርጉም ደመላሽ ጥላሁን፣ ምንጭ የጥበብ መንገድ መጽሐፍ። እኩለ ሌሊት ላይ ከእንቅልፏ የነቃችው ራሄል የመኝታ ቤቷ ኮርኒስ ላይ አይኖቿን ተክላ ተክዛለች። ከሕይወት ሹክሹክታ የበለጠ የሚያረካ፣ ከሚያቃስት ጅው ያለ ገደል ጥሪ የበለጠ የሚያስፈራ፣ ነጫጭ ክንፎች ሲተሻሹ ከሚያሰሙት ድምፅ የበለጠ የለሰለሰ፣ ከሞገድ መልእክት የበለጠ ጥልቀት ያለው ድምፅ ተሰማት። የሰማችው ድምፅ ከተስፋና ከከንቱነት፣ ከደስታና ከስቃይ እንደዚሁም ሕይወትን የሚያፈቅር ሆኖ ሞትም ከመመኘት ጋር የሚያርገበግብ ነበር። ራሄል አይኖቿን ጨፍና በረዥሙ ተነፈሰችና ንጋት ከሸለቆው ጥግ ስለደረሰ ወደ ፀሐይ መውጫ ሄደን ልንቀበለው ይገባል በማለት አቃተተች። የተከፈቱት ከንፈሮቿ በነፍስ ውስጥ ካለው ጥልቅ ቁስል ጋር የሚመሳሰሉና ይህንኑ የሚያስተጋቡ ነበሩ። ልክ በዛች ቅጽበት ካህኑ ወደ አልጋዋ ተጠግተው እጇን ነኩት። እንደ በረዶ ይቀዘቅዛል። ጣቶቻቸውን በድፍረት ደረቷ ላይ አኖሩት። ምንም እንቅስቃሴ የለውም። እንደሳቸው የልብ ምስጢር ጸጥ ብሏል። የተከበሩት ካህን በጥልቅ ሐዘን ጭንቅላታቸውን አቀረቀሩ። የተቀደሱ ቃላትን ለመናገር ከንፈሮቻቸውን ሲያንቀሳቅሱ ከርቀት የምሽቱ ምናባዊ መንፈሶችና ጭር ያሉት ሸለቆዎች እየተቀባበሉ አስተጋቧቸው። ካህኑ እጆቿን አጣምረው ደረቷ ላይ ካስቀመጧቸው በኋላ በክፍል ውስጥ ጨለምላማ ጥግ ወደ ተቀመጠው ሰው ዞረው በደግነት ድምፅ ፍቅረኛ ታላቁ የብርሃን መንፈስ ጋር ደርሳለች፣ ና ወዲህ ልጄ፣ ተንበርክከን እንጸልይ አሉ። ሐዘን ልቡን የነካው ባል ካቀረቀረበት ቀና አለ። አይኖቹም የማይታየው ላይ ተተክለው ቀሩ። ከዚያ ከማይታወቅ አምላክ መንፈስ ውስጥ እውቀትን የተመለከተ ይመስል ገጽታው ተቀያየረ። ወዲያውኑ ከተቀመጠበት ተነስቶ ሚስቱ ወደ ተኛችበት በዝግታ ተራመደ። ወለሉ ላይ ተንበርክከው እያማተቡ ከሚጸልዩትና ከሚያነቡት ካህን አጠገብ ሲደርስ ተንበረከከ። ካህኑ ከባድ ሐዘን የወደቀበት አባወራ ትከሻ ላይ እጃቸውን ጣል አድርገው ልጄ፣ እረፍት እጅጉን ስለሚያስፈልግህ ወደሚቀጥለው ክፍል ሂድና አረፍ በል አሉት። ባልየው ምክራቸውን ተቀብሎ ከተንበረከከበት ተነሳና ቀጥሎ ወደሚገኘው ክፍል ሄዶ በድካም የዛለ ሰውነቱን ለማሳረፍ ጠባቡ አልጋ ላይ ጋደም አለ። በአፍታም በሚወዳትና በሩህሩህ እናቱ እጆች እንደታቀፈ ሕፃን እንቅልፍ እያንሳፈፈ ወሰደው። ካህኑ ግን እስካሁን በክፍሉ መሃል እንደ ሐውልት ቆመዋል። ውስጣቸውን በሙግት ተወጥሯል። እምባ ባቀረሩ አይኖቻቸው መጀመሪያ የወጣቷን እንደ በረዶ የቀዘቀዘ አካል፣ ከዚያ በተገለጡት መጋረጃዎች መሃል ለእንቅልፍ እጁን የሰጠው አባወራ ተመለከቱት። ለዘመናት የቆየ በሚመስልና ከሞት የበለጠ የሚያስፈራ አንድ ሰዓት ቢያልፍም ካህኑ ግን በተለያዩት ሁለት ነፍሶች መሃል ተወጥረው እንደቆሙ ናቸው። ከዚያ ግን ካህኑ ወደ ወጣቱ አስክሬን ተጠግተው ቤተ ክርስቲያን ውስጥ እንዳለ መሠዊያ ከስሩ ተንበረከኩ። ከስሩ ከተንበረከኩ በኋላ ቀዝቃዛ እጇን አንስተው ወደሚንቀጠቀጡት ከንፈሮቻቸው አስጠጉት። በለስላሳ የሞት አይነ ርግብ ያጌጠ ፊቷንም ትክ ብለው ተመለከቱት። የምሽት ሰላማዊ ጸጥታና የገደል ጥልቀት ባለው ግን ደግሞ ተስፋ በራቀው ድምፅ የሚከተለውን ተናገሩ። የነፍሴ ሙሽራ የሆንሽው ራሄል ወይ አድምጪኝ። በመጨረሻ ለመናገር ድፍረቱን አግኝቻለሁ። ሞት አንደበቴን መክፈት ስለቻለ አሁን ከራሱ ከሕይወት የበለጠ ትልቅ ምስጢር እነግርሻለሁ። ስቃይ ምላሴን ከላንቃዬ ስላላቀቃት ከስቃይ የበለጠ የሚያሰቃየኝ ሕመምን እገልጽልሻለሁ። አንቺ ንጽሕት መንፈስ በምድርና በሰማይ መሃል የሚዋልለውን የነፍሴን ለቅሶ አድምጪ። የውበትሽ ግርማ አስፈርቶት በዛፎቹ ስር ተደብቆ እያየሽ ከመስክ እስክትመጪ ለሚጠብቅሽ ወጣት ትኩረትሽን ስጪ። የእግዚአብሔር ከተማ ከደረስሽ በኋላ ያለምንም መሸማቀቅ የሚጠራሽን እግዚአብሔርን የሚያገለግለውን ካህን አድምጪ። ፍቅሬን ደብቄ በማቆየትም የፍቅሬን ጥንካሬ አስመስክሬያለሁ። ካህኑ የነፍሳቸውን ጥሪ ይፋ ካደረጉ በኋላ በልባቸው ያለውን የፍቅርና የስቃይ ምስጢራት ደግሞም ለዓመታት ያሳለፏቸውን ስቃዮችን የሚመሰክሩ ሶስት ጊዜ ቀዝቃዛ ግንባሯን፣ አይኖቿንና አንገቷን ሳሟት። በድንገት ወደ ጨለማው የክፍል ጥግ ሄደው በስቃይ እንደ የመጸው ወራት ቅጠል እየተንቀጠቀጡ ወለሉ ላይ ተቀመጡ። የቀዘቀዘ ሰውነቷን መንካታቸው በውስጣቸው የተቀበረውን የሐዘን መንፈስ የቀሰቀሰው ይመስላል። ራሳቸውን አረጋግተው ፊታቸውን የእጆቻቸውን መዳፎች ውስጥ ቀብረው ወለሉ ላይ ተንበረከኩና በሹክሹክታ አምላኬ ኃጢአቴን ይቅር በለኝ፣ ጌታ ሆይ ደካማነቴን ይቅር በል፣ የምታውቀውን ምስጢር ከዚህ በላይ ደብቄ ማቆየት አይቻለኝም። ለ7 ዓመታት ሞት መጥቶ እስከሚነጥቀኝ ድረስ ጥልቅ ምስጢራችንን ምንም ሳልናገር በልቤ ሸሽጌ ቆይቻለሁ። እግዚአብሔር ሆይ ይህን ከሕይወት ጣፋጭ ጣዕምን ከአንተ ዘንድ ደግሞ ምሬትን የሚያመጣ አስፈሪና በጣም ውብ ትዝታ እንድደብቅ እርዳኝ። ይቅር በለኝ ፈጣሪ፣ ድክመቴንም ይቅር በል። ጎህ ቀዶ ለአንደኛው ሰው የፍቅርና የሃይማኖትን ግጭት፣ ለሌላኛው የሕይወትና የሞትን ሰላም የሚያሳውቁትን ሁለት የማይንቀሳቀሱ ምስሎች ላይ ሮዝ ቀለም ያለው አይነ ርግብ እስከሚያስቀምጥ ድረስ ወደ ወጣቷ ሴት በድን አካል ሳይመለከቱ መሰቃየታቸውንና ማንባታቸውን ቀጠሉ።